ትተው አዲስ ንጹህ የሆነ ማንነት መላበስ አለባቸው። ፍቅር መስጠት፣ ፍቅር መቀበል፣ መታገስ፣ ይቅር ማለት፣ ይሄን ሁሉ ካልያዙ ያ ድሮ በልጅነታቸው ራሳቸውን protect ለማድረግ፣ ማንም protect ስላላደረጋቸው ራሳቸውን protect ለማድረግ develop ያደረጉት character አሁን ላይ ጠላታቸው ነው የሚሆነው። That's it. By the way, let me tell you something, guys። ጉዳት ውስጥ ያሉ ሴቶችን ተመልከቱ። ጉዳት ውስጥ ያሉ ወንዶችን ተመልከቱ። በፍቅር የተጎዱ ብዙዎቹ፣ ቲጂ የ thank you የኔ ፍቅር፣ ብዙዎቹ እኔም በዛ life ውስጥ ስለነበርኩኝ እንደ ምሳሌ እንዲሆን ነው ምነግራችሁ። በፍቅር የተጎዱ ሴቶች፣ በፍቅር የተጎዱ ወንዶች ምን ይከሰትባቸዋል መሰላችሁ? ከተጎዱ በኋላ they can't trust anybody, they can't trust anybody heal እስከሚያደርጉ ድረስ፣ ራሳቸውን ፈልገው እስኪያገኙ ድረስ። እና healthy ያልሆነ environment የቱ ነው፣ healthy የሆነው environment የሚለውን።